ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት የባልደራስ ፓርቲ መስራች እስክንድር ነጋን ጨምሮ አራት ተከሳሾች በምርጫ መወዳደር ይችላሉ ሲል ብይን ሰጠ። ችሎቱ የብሔራዊ ምርጫ ቦርድ ተከሳሾቹ በወንጀል ተከሰው ማረሚያ ስለሆኑ በምርጫ መወዳደር አይችሉም በማለት የወሰነው ውሳኔ አግባብ አይደለም ብሏል። አክሎም የምርጫ ሕጉ በግልጽ የከለከለው ነገር እንደሌለና የመምረጥ የመመረጥ መብትን ሊከለክል የሚችለው ሕግ ብቻ እንደሆነ ችሎቱ ተናግሯል። በዚህም መሰረት እስክንድርን ጨምሮ ተከሳሾች ቀለብ ስዩም፣ አስካለ ደምሌና ስንታየው ቸኮል በምርጫ መወዳደር የሚችሉ ይሆናል ተብሏል። ፖሊስ ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተነሳ ሁከት እጃቸው አለበት በማለት ግለሰቦቹን በቁጥጥር ስር አውሎ ምርመራ ሲያደርግ ከቆየ በኋላ አቃቤ ሕግ የክስ መዝገብ መክፈቱ ይታወሳል። አሜሪካ በትግራይ ክልል ካለው ሁኔታ ጋር ተያይዞ የኢትዮጵያና የኤርትራ መንግስት ባለስልጣናት፣ የጸጥታ አባላት፣ የህወሓት አባላትና ሌሎች ላይ የጉዞ እገዳ መጣሏን ገለጸች። እገዳው የሚመለከተው በትግራይ ክልል ካለው ሁኔታ ጋር ተያይዞ ቀውሱ እንዳይፈታ ምክንያት የሆኑ ወይም ተባብረዋል የተባሉ ግለሰቦች ላይ መሆኑን ሀገሪቱ ትላንት አስታውቃለች። ክልሉ የሚገኙ ሰዎች ላይ ህገወጥ ጥቃት ወይም ብዝበዛ የፈጸሙ፣ ወደ ክልሉ ሰብአዊ ድጋፍ እንዳይገባ ከልክለዋል የተባሉ ሰዎችን የሚያካትት መሆኑም ተጠቅሷል። በተጨማሪም ውሳኔው እገዳው የተጣለባቸውን ሰዎች ቅርብ ዘመዶች ሊያካትት እንደሚችል ሚኒስቴር መስሪያ ቤቱ አስታውቋል። የአገሪቷ የውጭ ጉዳይ ሚኒስቴር ትላንት ባወጣው መግለጫ አሜሪካ በተጨማሪም በክልሉ ሁኔታ ምክንያት ወሳኝ ከሚባሉ እንደ ጤና፣ የምግብ ደህንነትና የመሳሰሉት ውጭ ያሉ የምጣኔ ሀብታዊና የደህንነት ድጋፍ ላይ እገዳ መጣሏን ገልጻለች። የኢትዮጵያ ውጭ ጉዳይ ሚኒስቴር ለአሜሪካ አቻው ምላሽ በሰጠበት የዛሬው መግለጫው የጉዞ እገዳው አሜሪካ እያሳደረች ያለችውን ያልተገባ ጫና ለመቀጠል መወሰኗን የሚያሳይ ነው ብሎታል። የጉዞ እገዳውና ቀደም ብላ አገሪቷ የወሰደቻቸው እርምጃዎች የሁለቱን ሀገራት ረጅም ጊዜ ያስቆጠረና ወሳኝ ግንኙነት የሚጎዳ ነው ሲል ሚኒስቴር መስሪያ ቤቱ ተችቷል። አሜሪካ በውስጥ ጉዳይ በተደጋጋሚ ለመግባት የምታደርገው ጥረት ተገቢ ያልሆነና ሙሉ ለሙሉ ተቀባይነት የሌለው ነው ሲልም ሚኒስቴር መስሪያ ቤቱ በመግለጫው ጠቅሷል። መስሪያ ቤቱ አሜሪካ በዚህ ድርጊቷ የምትቀጥል ከሆነ ኢትዮጵያ ከሀገሪቷ ጋር ያላትን ግንኙነት መልሳ ለመመልከት ትገደዳለችም ብሏል። መስሪያ ቤቱ በተጨማሪም የአሜሪካ አስተዳደር የኢትዮጵያ መንግስትን በቅርቡ በሽብርተኝነት ከተፈረጀው ህወሓት እኩል ለማቅረብ የሚሄደው አካሄድ በጣም የሚያሳዝንና የተሳሳተ ነው ብሏል። መንግስት ከህወሓት ጋር ተገዶ እንደማይደራደር ሊረዱ ይገባል ያለው የውጭ ጉዳይ ሚኒስቴር በሽብርተኝነት የተፈረጀውን ቡድን መልሶ ለማነሳሳት የሚደረገው ሙከራ የማይሳካና ውጤት አልባ ነው ሲል ገልጿል። የአሜሪካ የላይኛው ምክር ቤት ከሳምንት በፊት 10 ነጥብ የያዘ በክልሉ ያለውን ሁኔታ እንዳሳሰበው፣ ሰብአዊ መብቶች ጥሰት እና ብዝበዛ እንዲቆም፣ የሰብአዊ እርዳታ መንገድ እንዲከፈት፣ ወንጀል ፈጻሚዎች ለህግ እንዲቀርቡና የኤርትራ ወታደሮች እንዲወጡ የሚጠይቅ ምክረ ሀሳብ ማጽደቁ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በአገሪቱ ለአንድ ክልል የተለየ የምርጫ ጣቢያ ከክልሉ ውጭ የሚቋቋምለት አሰራር እንደሌለው ለሰበር ሰሚ ችሎት ተናገረ። ቦርዱ የሀረሪ ብሔራዊ ጉባኤ አባላት አመራረጥ ዙሪያ ላይ የፌዴራል ጠቅላይ ፍርድ ቤት ያሳለፈውን ውሳኔ ይግባኝ ማለቱ የሚታወስ ነው። ከ1987ቱ ህገ መንግስት ወዲህ በተካሄዱት አምስት ምርጫዎች ከሀረሪ ክልል ውጭ ያሉ የሀረሪ ብሔረሰብ ተወላጆች 14ቱን የጉባኤው አባላት መምረጥ የሚያስችላቸው አካሄድ በዘንድሮ ምርጫ እንዲተገበር ብሔራዊ ምርጫ ቦርድ ተጠይቆ የነበረ ሲሆን ይህንን ጥያቄ ውድቅ ማድረጉ ይታወሳል። ይህንን ተከትሎ የሀረሪ ብሔራዊ ጉባኤ አባላት ውሳኔው ትክክል አይደለም በማለት ውድቅ እንዲደረግ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ብሎ ውድቅ ተደርጎለት ነበረ። የብሔራዊ ምርጫ ቦርድ በተራው ይህንን ውሳኔ ለፌዴራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት ይግባኝ ያለ ሲሆን ችሎቱ ዛሬ የሁለቱን ወገኖች የቃል ክርክር ሰምቷል። በዚህም መሰረት ቦርዱ ጠቅላይ ፍርድ ቤት የሰጠው ውሳኔ የህግ ስህተት እንዳለበት ጠቅሶ እንዲሻርለት ጠይቋል። አክሎም ከዚህ በፊት በአምስቱ ምርጫዎች ሲደረግ የነበረው አሰራር ቦርዱ አሁን ላይ መተግበር እንደማይችል ገልጿል። እንዲሁም ከዚህ ቀደም የፌዴራል ጠቅላይ ፍርድ ቤት ይህንን ጉዳይ የማየት ስልጣን የለውም፣ ለፌዴሬሽን ምክር ቤት ይላክልን ብለን ያቀረብነው ጥያቄ ውድቅ ሆኗል፣ ይህ አግባብ አይደለም ብለዋል። የሀረሪ ጉባኤ ተወካይ በበኩላቸው ቦርዱ ከዚህ ቀደም በነበሩት አምስት ምርጫዎች ሲተገብረው የነበረው አሰራር አሁን አይተገበርም መባሉ አግባብነት የሌለው ነው ብሏል። በተጨማሪም ቦርዱ ውሳኔውን ሲወስን ሕግ የማውጣትም የመሻርም ሚና ተጫውቷል ሲሉ ተከራክረዋል። ችሎቱ በመዝገቡ ላይ ብይን ለመስጠት ለግንቦት 19 ቀጠሮ ሰጥቷል።
የኦሮሚያ ብድርና ቁጠባ ተቋም ወደ ባንክ በማደግ ሲንቄ ባንክ በመባል ዛሬ ተመስርቷል። ባንኩ በ7 ቢሊዮን ብር ካፒታል የተመሰረተ መሆኑን ፕሬዝዳንቱ ዘውዴ ተፈራ ተናግረዋል። ባንኩ ከ15 ቢሊዮን ብር በላይ ጠቅላላ ሀብት እንዳለው ፕሬዝዳንቱ ገልጸዋል። በከፍተኛ ካፒታል መመስረቱም የተለየ ያደርገዋል ያሉት አቶ ዘውዴ የኦሮሚያ ብድርና ቁጠባ ተቋም የነበሩትን 400 ቅርንጫፎች እንደሚጠቀምባቸውም ገልጸዋል። ተቋሙ ላለፉት 24 ዓመታት የብድርና ቁጠባ አገልግሎት ሲሰጥ መቆየቱን ኢዜአ ዘግቧል። ባለፈው መጋቢት ወር መጨረሻ የአማራ ብድርና ቁጠባ ተቋም በ9.2 ቢሊዮን ብር ካፒታልና 36 ቢሊዮን ብር ጠቅላላ ሀብት ጸደይ በሚል ስያሜ በባንክነት መሸጋገሩ የሚታወስ ነው።